በህይወት ውስጥ ከኛ ይቅር እያልን የምናልፋቸው እጅግ በጣም ብዙ ነገሮች አሉና አሁን ላይ እነዚህ ነገሮች እጅግ በጣም ምን ያክል ጠቃሚ እንደሆነ ነው የተረዳሁት። ለምሳሌ የሆነ ሰው በሆነ ገጠመኝ ሊሰርባችሁ ይችላል። Or የሆነ ያልጠበቃችሁትን ነገር ሊያደርግባችሁ ይችላል። ወይም ደግሞ ያልጠበቅነውን ነገር ባልጠበቅነው ቦታ ባልጠበቅነው ሰው የሆነ ነገር ሊደረግ ይችላል እና አንዳንዴ እስከ መሰደብ፣ እስከ መዘለፍ፣ ከዛም ያለፈ ብዙ ነገሮችን እስከ ማጋጠም ሊያጋጥመን ይችላል። እንደዛ ሲሆኑ ታግሰናቸው በቀላሉ የምናልፍባቸው ብዙ አጋጣሚዎች አሉና አሁን ላይ ዞር ብዬ ስመለከተው እነዚህ ስራዎች እና እንደዚህ ማድረጋችን እጅግ በጣም ትልቅ ስኬትና እጅግ በጣም ትልቅ ነገር ነው ብዬ ነው የማምነው። ምክንያቱም ምናልባትም በዛን ሰዓት የሚሰርቡን ሰዎች ወይም ደግሞ ያንን ነገር የሚያደርጉ ሰዎች maybe በዛ ምናልባትም አንዱ የህመም ምልክት ሊሆን ይችላል። Maybe አሟቸው ሊሆን ይችላል ያን ነገር የሚያደርጉት፣ or በእነሱ ህይወት ውስጥ ከኛ እጅግ በጣም አስከፊ መጥፎ የህይወት ሁኔታ ውስጥ ሊሆኑ ይችላሉ ያሉት። ምናልባትም እኛ ከነሱ የተሻለ ተረጋግተን ከነሱ የተሻለ ጤናማ የህይወት ሁኔታ ላይ ልንሆን እንችላለን ያለን እና እነሱ በሚሳደቡ ሰዓት፣ እነሱ ለመማታት or something ለማድረግ በሚያስቡ ሰዓት እኛ just ከኛ ይቅር ብለን ትተን ስንሄድ፣ በገንዘብም በምንም ሊሆን ይችላል፣ just ከኛ ይቅር ብለን ትተን ስንሄድ እጅግ በጣም ትልቅ አስተዋይነት የተሞላበት እና ትክክለኛ ውሳኔ እንደሆነ አሁን ላይ ይሰማኛል። ብዙ ጊዜ በተለይ የአእምሮ ህመም ያለባቸው ሰዎች ወይም ደግሞ የአእምሮ ህመም ሊነሳባቸው ያሉ ሰዎች የህመም ምልክቶቻቸውን የሚያሳዩት በዛ መልኩ ነው። ከሰው ጋር ብዙ ጊዜ በመጣላት፣ ሰው በመሳደብ፣ ሰው ክፉ ያልሆነ ነገር በማድረግ፣ ሰው ጥሩ ያልሆነ ነገር በማድረግ እና ሌሎች ነገሮችም ሊያደርጉ ይችላሉ። ሌላው ጤናማው ሰው ግን እውነት መስሎት በትክክል የሚያስቡ ይመስለውና ወይም ደግሞ በጥሩ የጤና ሁኔታ ላይ ናቸው ብሎ ያስብና ከእነሱ ጋር ጥሩ ያልሆነ ግብግብ፣ አካላዊ ጉዳት ማድረስ፣ ደም መግባት፣ እስከ ወንጀል ሆስፒታል ምናምን እስከ ማድረስ እስከዛ የሚያደርስ የተለያዩ ነገሮች ሊከሰቱ ይችላሉ። ከኛ ይቅር ብለን ብናስብና ብንተወው ግን ያ ሁሉ ላይከሰት ይችላል ማለት ነው። ስለዚህ በህይወታችን ውስጥ ከምናደርጋቸውና እጅግ በጣም ከሚበረታቱ ነገሮች መካከል አንዱ ከኛ ይቅር ብለን የምናደርጋቸው ነገሮች ናቸው ማለት ነው። ምክንያቱም ወደማንፈልገው የህይወት ጉዞ፣ ወደማንፈልገው የህይወት ፈተና ውስጥ እንዳንገባ ራሳችንን የበለጠ እንድንቆጣጠርና just ከኛ የማይጠበቅ ነገር እንዳናደርግ፣ ከኛ የማይጠበቅ ነገር እንዳይወጣ ያግዙናል እና ይሄ ደግሞ እጅግ በጣም ትልቅ አስተዋይነትና እጅግ በጣም ህይወትን የሚቀይር ነገር እንደሆነ አንድ የተማርኩት ነገር ነው። ስለዚህ መበረታታት የሚገባው በተቻለ መጠን ልናደርገውና ልናበረታታው የምንችለው ነገር ነውና አሁን እነዚህ ከኛ ይቅር ብለን በትዕግስት የምናልፋቸው ስራዎቻችን ወይም ድርጊቶቻችን በጣም የሚበረታቱ እና ግን ብዙ ጊዜ እንደው ቦታ የማንሰጣቸው ነገሮች ናቸው። ግን እጅግ በጣም የሚበረታቱ ጠንካራ ጎኖቻችን ናቸው እና ልናስቀጥላቸው የሚገቡ ነገሮች ናቸው ለማለት እወዳለሁ። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ ቪዲዮውን ከወደዳችሁት ለሌሎች ማካፈል እንዲሁም እኔን ማበረታታት ትችላላችሁ። መልካም ቀን ይሁንላችሁ።